ሰላም ተመልካቾቻችን፣ እንዴት ሰነበታችሁ? የአንድ ሰው ህይወት በተሰኘው ተወዳጅ ዝግጅታችን ለዛሬ ጋበዝንላችሁ አስገራሚ እንግዳ ነው። ከባህር ዳር አዲስ አበባ ስንት ኪሎ ሜትር ነው?
540።
500 በላይ ኪሎ ሜትሮችን አቆራርጦ ለዚሁ ዝግጅት ብሎ ከባህር ዳር ድረስ የመጣ ነው ወንድማችን። ከወንድማችን ጋር በጣም የሚያስደስት ነፍስ የሚያለመልም ወሬ ነው የምናወራው። ግን ወሬያችን ብቻ ሳይሆን ወንድማችን እጅግ በጣም የሚያስደንቅ የእጁንና የፈጠራ ጥበቡን ደግሞ ሊያሳየን ከባህር ዳር ድረስ ተሸክሞ ይዞ መጥቷል። በቅድሚያ እንዳልኳችሁ ልብን በሐሴት የሚሞላ ወሬ እናወራለን። እሱን ወሬ በደንብ ተጨዋውተን ከሰማችሁ በኋላ ደግሞ የፈጠራ ስራዎቹን ደግሞ እንደ ምርቃት አሳያችኋለሁ። ተመልካቾቻችን እስከ መጨረሻው ድረስ አብራችሁን ቆዩ። የዚህ ዝግጅት ስፖንሰር የሆኑትን ቶፕ ዋን ከልብ እናመሰግናለን። ቶፕ ዋን እየጠጣችሁ ጤናችሁ እንድጠብቁ አደራ እላችኋለሁ። ስኪል ማርት የአክሲዮን ማህበርም አክሲዮን እየሸጠ ኢትዮጵያ ውስጥ ትውልድ የሚታነጽበትን ትምህርት ቤት እንክፈት ብሏል። የትምህርት ቤት ባለቤት ሆነን ኢትዮጵያ ውስጥ የምንፈልገው አይነት ኢትዮጵያዊ ትውልድ የሚቀረጽበትን ትምህርት እንስጥ እያለ ነው። አክሲዮኑን እየገዛችሁ የትምህርት ቤት ባለቤት እንድትሆኑ ጋብዛችኋለሁ። እኔ ራሱም የአክሲዮኑ አባል ሆኛለሁ። ውለታው እንኳን ደህና መጣ።
እንኳን ደህና ቆያችሁ።
አቤት በጣም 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 ነው ደስ ያለኝ። ውለታው በ V8 ነው የመጣ ነው አልከኝ ከባህር ዳር? እንዴት ነው ነገሩ?
አጋጣሚ ነው።
አጋጣሚ እንዴት?
እኛ ጋር ተመራቂዎች ነበሩ እና ትራንስፖርት የለም።
እሺ።
ከዛን ቬቱ ደግሞ ቡሬ ጋር ምርቃት ነበረ ኢንዱስትሪ ፓርክ፣ ኤርፖርት ስለሌለ ቡሬ ባለስልጣናትን እዛ ባህር ዳር ወስዶ ኤርፖርት አስገብቶ ከእንደገና ወደ አዲስ አበባ ይመጣል።
እሺ።
እና በአጋጣሚዎቹ በቃ እሱን አገኘን።
እሺ።
መድረስ ስለነበረብን እሱ መጣ በ V8።
እንዴት ነው በ V8 በአውሮፕላን እንደመጣችሁ ልቁጠረው ወይስ እንዴት ነው?
አይመችም።
አይመችም?
በጣም ከመመቸቱ
ከመመቸቱ የተነሳ አይመችም። በጣም ተመቸኝ። ውለታው አምባው እንድሪስ። ተመልካቾቻችን የዛሬ እንግዳችን ውለታው አምባው እንድሪስ። ውለታው ሲባል በተለምዶ እኛ አንድ category ውስጥ የምንከተው ስም ነው። ግን ሃይማኖት ምንድን ነው ውለታው?
ሙስሊም ነኝ።
ሙስሊም ነህ። ውለታው አምባው፣ አምባው አባትህ ሙስሊም ናቸው።
አዎ ሙስሊም ናቸው።
የሚገርም ነው።
እንድሪስ አያቴ ናቸው።
እንድሪስ ደግሞ አያት ናቸው። ተወልደህ ያደግከው የት ነው?
ባህር ዳር።
እዛው ባህር ዳር።
ባህር ዳር፣ እዛው ባህር ዳር።
በጣም የሚገርም ነው። እንደው ወደ ልጅነት ጊዜ ነው የምወስድህ። ምክንያቱም በልጅነትህ ያሉ ትዝታዎች ከኔ ጋር እንደው በግል ስታጫውተኝ በጣም የሚመስጡ ነበሩ። ጥምቀት ሲባል በልጅነትህ የጥምቀት በዓል ሲሆን ምን ትዝ ይልሃል?
ጥምቀት እኮ ለየት ያለ በዓል ነው አዎ በጣም ብዙ ትውስታዎች አሉኝ የጥምቀት።
አይደለ?
ግን ልጅ እያለን ጥምቀት ምንድን ነው church ድረስ እንሄዳለን እኛ። እኔ ሙስሊም ነኝ። አባቴ ጋር church ድረስ እንሄዳለን እና ታቦት እናስወጣለን። ታቦት ደግሞ ካልደመቀ አይንቀሳቀስም ምናምን ይባላል። ሙሉ ሙስሊም እዛ አካባቢ ያለ የኛ ሰፈር ገብርኤል ይባላል። አባይ ማዶ ነው። ከአባይ ተሻግረህ ነው፣ ባህር ዳር ሆኖ ከአባይ ተሻግረህ ገብርኤል ይባላል። እና ምንድነው ያጨበጨብን ነው በቃ እኛ የምንሸኘው። ልጅ ሆኜ አስታውሳለሁኝ። አሁንም አለ ያነ ነገር። ጥምቀት ለየት ያለ ነው።
አንተ ጩጬ ነህ?
እኔ ልጅ ነኝ። አዎ እሽኮኮ ተብዬ ነው። Maybe ካወቅህ
እንኮኮ ያደርገዋል አባት። እሺ እንዲታይክ ማለት ነው።
ላይ ሁኜ እያጨበጨብኩ ምናምን ልክ እንደዛ ነው።
ለዚሁ ብላችሁ ነው ከቤት የምትወጡት?
ለጥምቀት? አዎ።
ይገርማል በጣም። የአካባቢ ትውፊት ነው ማለት ነው።
አዎ አይለይም። በቃ ሙስሊምም ክርስቲያንም ጥምቀት ይወጣል።
እሺ።
ያው የእንትና ባህል ነው ብለህ አትለየውም። ሁሉም አንድ ላይ ስለሚሆን ያምራል።
አሁን ለክርስቲያኖቹ ካላችሁ ፍቅር የተነሳ ክርስቲያኖቹ እንዲደሰቱ ነው ማለት ነው ቤተሰቦች የሚወጡት።
አዎ በቃ ግድ ነው፣ አብረን ማድመቅ አለብን። አብሮ መኖር አይደል? ለዛ
በጣም እኮ የሚገርም ነው። በጣም ደስ የሚል ባህል ነው። እሺ ገና ሲባልስ ምን ትዝ ይላል?
ገና ደግሞ ይለያል። ገና ይለያል። ገና ወቅት ላይ ምንድነው ያው ጨዋታ አለ፣ የገና ጨዋታ አለ። እኛ እንቁር እንላታለን። እቺ ክብ ነች፣ ሩር ማለት ነው።
ሩር የምትባለው
በፕላስቲክ ነው የምንሰራት። ፕላስቲክ እንሰበስብና እናቀልጣለን፣ ክብ ትሆናለች ማለት ነው። እና ዱላችንም ትለያለች። ቂጧ ላይ ሰፋ ያለች መምቻ ነች። እና በዛች ነው የምንጫወተው። በፕላስቲክ ነው እኛ የምንሰራት። ሰፈር ላይ ጎል ነገር እናዘጋጃለን። በዛ በቃ
ታድላችሁ። የገና ጨዋታ ተጫውታችሁ ነው ያደጋችሁት። እኛ እኮ ያው ከተማ ስለሆነ ብዙም እድሉም የለም የገና ጨዋታ ሜዳም የለም።
አንድ እንዲሁም እንዲህ ስንጫወት ከፕላስቲክ ነው የሚሰራው። በጣም ጠንካራ ነው። ከመታ በቃ በጣም ከባድ ነው። ቂጤን መቶኝ ያውቃል።
እንዲህ ይዤ ነው በቃ እየዘለልኩ ነው የሄድኩት ማለት ነው ወደ ቤት።
በፋሲካ የተለየ ትውስታ አለ?
ፋሲካ ጾም ወጥቶ ከዛ ስቅለት ምናምን አይደለ? አዎ ስቅለት እኔ አልረሳውም እሱን ነገር፣ በጣም የምወደው ባህል ነው። ፋሲካ ያው እኛ ቤት ቴሌቪዥን አልነበረም። ፊልም ቴሌቪዥን ምናምን የምናየው ሩቅ ቦታ እየሄድን ነው።
እሺ።
2 ኪሎ ሜትር ምናምን እንጓዛለን።
እሺ።
ታች ነው እትዬ ወርቄ ይባላሉ ሴትየቱ።
እሺ።
አምባሻ ምናምን የምንበላባቸው ሴትዮ ነች። እና ታላቅ ፊልም እናያለን። ፋሲካ ወቅት ደግሞ ፋሲካ ጊዜ ሲደርስ ታላቅ ፊልም አይታይም። ቅዳሜ ቀን አስታውሳለሁ።
ልክ ነው።
አልተሳሳትኩም?
ልክ ነው። ቅዳሜ።
ቅዳሜ ቀን ነው እንሄዳለን። ታላቅ ፊልም የሚታየው ከ4 ሰዓት በኋላ ነው።
እሺ።
አግኘ በጣም መሽቶ ማለት ነው። ልጅ ሆነንም ግን እንሄድ ነበረ።
አትፈሩም ጨለማ?
አንፈራም። ያው የሰፈር ልጅ ስብስብ ብሎ ነው የሚሄደው ታላቅ ፊልም ለማየት። ስቅለትንም ልክ እንደዛው ነው የምናየው የስቅለት ፊልም ለማየት እና ታላቅ ፊልም የለም።
አዎ የጌታችንን የኢየሱስ ክርስቶስን ስቅለት የሚያሳይ ፊልም ይታያል። የዛ ቀን
አዎ ቅዳሜ ቀን ዓርብ መሰለኝ ወደ በዓሉ ይሆንና ቅዳሜ ማታ ፊልሙ ይታያል እና ተሰባስበን ነው የምንሄደው።
በዓሉ ዓርብ ይሆንና ቅዳሜ ማታ ግን ፊልሙ ይታያል።
ስቅለትን ለማየት ነው የምንሄደው።
የሚገርም ነው።
ፋሲካ እና ልክ በዓሉ ጋር ሲደርስ ቅዳሜ ቀን ሄደን ቁጭ ብለን እንደዚህ ፊልም እያየን አምባሻ ምናምን እንደዚህ ሴትየቱ ትሰጠናለች። በጣም ደግ እናት ነች። በዚህ አጋጣሚ አመሰግናታለሁ እትዬ ወርቄን።
በጣም እውነት የሚገርም ነው። ከሰፈር ተሰብስባችሁ ፊልም ለማየት ነው እዛ ቤት የምትሄዱትና ሴትዮዋ ራሱ ተቀብለው ያን ሁሉ ልጅ ማስተናገዳቸው ትልቅ ነገር ነው።
ተሰብስበን ነው የምንሄደው። አዎ አዎ፣ በጣም ድንጋይ ይዘን ምናምን ነው የምንቀመጠው።
Okay ድንጋይ ይዛችሁ ትገባላችሁ ቤት ውስጥ?
መቀመጫ ቤት ውስጥ ድንጋይ ይዘን ነው የምንቀመጠው እና ቴሌቪዥኗም ትንሽ ስለሆን እንትን ራቅ ራቅ ብለን ነው የምንቀመጠው። አንድ ሰው ጠጋ ብሎ እንትን ካለ ይከልለናል እና ራቅ ራቅ ብለን ምናምን ነው የምናየው። ትውስታም አለኝ።
Black and white ነው color ነው?
7 ኢንች ነበረች።
7 ኢንች
7 ኢንች ነበረች የመጀመሪያዋ black ማለት ነው። በዛች ነበር ምናምን።
ትንሽዬ ነች ማለት ነው።
አዎ በጣም ጥንጥዬ ነች። አሁን የእጅ ስልክ ምናምን ማለት touch የምንላት ልክ እንደዛ ነች።
ወይኔ
ከዛ ግን ልጆቹ እየተሰበሰብን ስንሄድ ቀየረችልን። ሴትየቱ 14 ኢንች አደረገቻትና ከኋላዋ በኩል በጣም የተሳበች ማለት ቴሌቪዥኗ አወቃት።
ቦርጫ
አዎ ቦርጫም ብቻ ፋሲካ።
በገጠር ፋሲካ ሲከበር ሚሻሚሾ የሚባል ነገር አለ።
አዎ እኛም ጋር አለ። ምንድን ነው እኛ የምናደርገው? ዱላ እንቆርጣለን። ያው ባህር ዛፍ ነው ዱላ የምልህ፣ ባህር ዛፍ ይቆረጣል።
እሺ እሺ።
ለጋ ባህር ዛፍ ነው የምንቆርጠው። ከዛ ልጡን እንልጠዋለን። የባህር ዛፍ ልጥ አለ። ልክ እሱን እንልጠውና እንጠቀልለዋለን እላዩ ላይ ማለት ነው።
እላዩ ላይ ባህር ዛፍ ደግሞ ሲላጥ ነጭ ነው የሚሆነው እንጨቱ።
ውስጡ ነጭ ነው የሚሆነው።
እሺ
አዎ። ከዛ እንጠመጥመዋለን zigzag አድርገን ማለት ነው።
እሺ እሺ
እሳት ውስጥ እንቀቅለዋለን።
እሺ።
ይቀቀላል። ማንደድ ሳይሆን መቀቀል ነው።
አሃ
ታወጣውና zigzag ያረከውን ስትልጠው zebra ይሆናል ብትሩ ማለት ነው።
እሺ።
ዱላው በጣም ነው የሚያምረው።
በጣም ያምራል።
Zebra color ይሆናል፣ ነጭ እና የተጠበሰ ነገር ማለት ነው የሚሆነው። በዛን እየዞርን ያው መሬት እንደዚህ እየደበደብን እማማ ይነሱ፣ አዎ ልክ እንደዛ እማማ ይነሱ ይወሳወሱ ካደሮ ዱቄት ዛቅ አድርገው ይስጡን ምናምን እያልን እንደዚህ ዱቄት ነው የምንለምነው።
ከተማ ሆያ ሆዬ እንደሚባለው ማለት ነው። እሺ። ዋ እሺ።
ሚሻሚሾ ዱቄት ከለመነ በኋላ ደግሞ ጨው እንለምናለን። ጨውና ዘይት፣ ጨውና ዘይት በዱላ አይሆንም፣ አይመጣልህም ድምፁ ማለት ነው።
እሺ።
ድንጋይ እንዲይዘን ድንጋይ እያቃጨን
ቋ ቋ ቋ ቋ ቋ።
ልክ እንደዛ ጨውና ዘይት ደግሞ ይለመናል።
እሺ
የሰፈር ልጆች ነው፣ በጣም ብዙ ነው የምንሆነው።
እሺ።
በኩንታል ምናምን ነው የሚሸከፈው።
በኩንታል እስኪሞላ ዱቄቱ።
አይ እንደዛ ይጋነናል። ያ እንዲህ ከመብዛቱ የሰፈሩ ሰው ይሰጣል የሚችለውን።
Okay።
ከዛ ምንድነው ትልቅ ሴትዮ ጋር ይካሄዳል። ያው የሰፈሩ አለች የምንላት ዳቦ መጋገር የምትችል ይበልጥ ደግሞ እሷ ጋር ይካሄዳል። ዱቄቱ ሁሉም የተሰባጠረ ነው የሚሆነው። ጥቁር ጤፍ፣ ነጭ ጤፍ ምናምን ሊሆን ይችላል። የሆነም ሰው በቆሎ ሊሰጥ ይችላል። በአንድ ይቦካል። ከዛ ይጋገራል። ጨው ምናምን ይደረጋል። እንጨትም ልክ እንደዛው ነው። ወይ ወጣ ብለን ለቅመን እንጨት ይዘን እንመጣለን። ዳቦ መጋገሪያ ትልቅ ሰው ጋር ልክ እንደዚህ ይጋገራል። ከዛ እንበላለን። ሚሻሚሾ ይለያል።
ይገርማል፣ በጣም ይገርማል።
አዎ ሚሻሚሾ
ምን እየሰማሁ እንደው ታውቃለህ? አንድነታችንን እኮ አሁን እያየው ነው። አንዱ ጥቁር ጤፍ ይሰጣል፣ አንዱ ነጭ ጤፍ፣ አንዱ ሰርገኛ፣ አንዱ በቆሎ ይሰጣል። ግን አንድ ላይ ነው የሚጋገረው።
አንድ ላይ ነው የሚጋገረው።
አሁን ተቦክቶ ከተጋገረ በኋላ ዳቦ ላይ የቱ ነው ሰርገኛው የቱ ነው መለየት አይቻልም። አንድ ዳቦ ሆኖ ነው የሚወጣው።
ደግሞ በጣም ነው የሚጣፍጠው።
ደግሞ በጣም ነው የሚጣፍጠው። ይሄ ስብጥሩ ማለት ነው።
ስብጥሩ በጣም ነው የሚጣፍጠው።
የኛ ተምሳሌት ይመስለኛል ይሄ ነገር። እና ሌሎችም ሙስሊም ጓደኞች አሉ እዚህ ውስጥ የሚሳተፉ ያኔ?
አዎ እንደ 10 ምናምን ልንሆን እንችላለን።
ሙስሊሞች?
ሙስሊሞች ኢብራሂም፣ ሸምሰዲን፣ አህመድ፣ ሁሴን ምናምን እንደዚህ በጣም ብዙ ነን። ጀማል።
ወላጆቻችሁ ሚሻሚሾ ልጨፍር ነው ስትሉ ምንድን ነው የሚሉት?
ሲጀመር የሚከለክል የለም። እንዲሁ እኛ ቤት ራሱ እኮ ይባላል ሚሻሚሾ። በነገራችን ላይ ቁም ነገር ነው የማወራው።
እንዴት ደስ ይላል! በእናትህ።
ወላሂ እኛ ቤት ድረስ ማለት የሙስሊም ቤት ነው የክርስቲያን ቤት ነው አይደለም፣ ሚሻሚሾ ነው።
Okay። ሚሻሚሾ ነው።
እና እኛ ቤት ይመጣል እንላለን። እንዲሁም እኔ ኑ እኛ ቤትስ እንትና ጋርስ ምናምን ትላለህ። እንደዛ አይባልም። በቃ ሁሉም ጋር ይደረሳል ማለት ነው። ሁሉም ጋር እንጠይቃለን። ዱቄታችን አዎ በጣም።
እንዴት ድንቅ ነው። ከዛ አብራችሁ ነው የምትበሉት ዳቦ?
አንድ ላይ ነው የሚበላው። የሰፈር ሰውም ይጠራል።
እሺ።
እኛ የጠየቅነው ዱቄት አለ። ከዛ ዳቦ ሆኖ የሰፈር ሰው ይመጣል። ሙስሊም ክርስቲያኑ ምናምን እዛች ትልቅ ሴትዮ ያልኩ ጋር ማለት ነው ይመጣል። ቡና ተፈልቶ ዳቦ ጨው ይቀባል።
እሺ።
ከዛ ሌላ ዳቦ ላዩ ላይ ይደረጋል። ጨው አለው እና ምን አነባበሮች ነው እንደዛ ነገር ይሆናል ማለት ነው።
እሺ፣ አዎ አዎ
ቡና ይፈላል። በቃ ደስ ይላል ceremony።
እንዴት ደስ ይላል። እሺ ሰርግስ እንዴት ነው እንግዲህ አንተ ባደግክበት የባህር ዳር አካባቢ የክርስቲያን ሰርግ ሲሆን የሙስሊም ሰርግ ሲሆን እንዴት ነው የሚከበረው?
ባህር ዳር። ሰርግ ሲሆን የሙስሊም የክርስቲያን ያው ስጋ ነው የሚለየው እንጂ ሁሉም እኩል ይጠራል። ምንድነው አብዛኛውን አሁን ክርስቲያኖች ሰርግ ካደረጉ ቤተ ዘመድ የሚበዛው የነሱ ይሆናል ማለት ነው።
እሺ።
ሁለት በሬ ካረዱ የሙስሊሙ ደግሞ በአካባቢያቸው አቅራቢያቸው ላይ ያለው ትንሽ ከሆነ ሌላ ሩቅ ዘመድ ምናምን እንደዚህ ወዳጅ ምናምን የሚባል ነገር ከሌለ ሙስሊም ፍየል ምናምን ሰጠው የሚሸኝ ከሆነ በፍየል ይሸኛል። ያለያ ግን በሬ ይታረዳል።
ማለት
ብዙ ሙስሊም ጓደኛ ያለው ሰው ከሆነ ለዛኛው ሁለት በሬ አርዶ ከሆነ ለዚህኛው አንድ በሬ ያርዳል።
ለሙስሊም okay፣ ለሙስሊሙ አንድ በሬ ያርዳል።
ትንሽ ከሆነ አዎ።
እሺ።
እና ስጋ እንደዚህ በቃ ይታረዳል። የኔ እህት አግብታለች።
እሺ።
ስታገባ ምንድነው በጣም ብዙ እኛ ክርስቲያኖች አሉ፣ ሙስሊሞች አሉ። በጣም ብዙ ማህበረሰብ ነው ያለው እኛ ጋር። እና ሁለት በሬ ለሙስሊም ታረደ።
እሺ።
ከገጠር ደግሞ ወዳጅ የሚባል ነገር አለ፣ ክርስቲያኖች ማለት ነው። እነሱ ተጠሩ ምናምን አንድ በሬ ታረደ። እነኚህ ወዳጅም የገጠሮች ሲመጡ ባዶ እጃቸውን አይመጡም። ቅቤ ማር ምናምን ነው ይዘውልን የሚመጡት። አዎ አዎ፣ ኩል ነው የሚጨፈረው።
ሰርግ ድንቅ ነው። Wow! እንግዲህ አሁን እኔ more ልጅነት ላይ ወስጄ ያስቀመጥኩ ለምንድን ነው ያንተ ልጅነት ንጹሐን ኢትዮጵያ ያሳያል ብዬ ስለማምን ነው። የብዙዎቻችን ልጅነት ነው። አንተ ያሳለፍከው ልጅነት ብዙዎቻችን በየሰፈራችን ያሳለፍነው ልጅነት ነው እና ኢትዮጵያዊነት አሁን አንዳንድ ጊዜ ሰዎች እንደሚሉት ወይም በቃል እንደሚገለጸው ብቻ ሳይሆን የኖርነው ነገር ስለሆነ እሱንም እያስታወስን ነው።
እውነት
በጣም ደስ ብሎኛል። እንግዲህ በእናንተ በሙስሊም ደግሞ ረመዳን አለ፣ ትልቁ ጾም።
አዎ ረመዳን
በረመዳን ጊዜ ምን አይነት ትውስታ አለ?
30 ቀን ስትጾም አንድ ቀን ሙሉ ቀን ስትጾም ትደክማለህ።
አሃ።
እና በዙሪያ ያሉ ሰዎች የማይጾሙት ክርስቲያኖች ያግዙናል፣ ስራ ማለት ነው።
እህ እህ
ለምሳሌ እኛ ጎረቤት ጥሩ ሴት የምትባል ልጅ አለች።
እህ
እኛ ጾም በምንሆንበት ጊዜ መጣ እኛ ቤት ፊጥራ ሰዓት ላይ ቡና ታፈላለች፣ ሳምቡሳ ትጠብሳለች።
እህ እህ እህ
ያው በቃ ቤት ውስጥ መዘጋጀት ያለበትን ነገር ታዘጋጃለች።
አሃ።
እሷ አንድ ቀን ካደረገች ሌላ ደግሞ ጎረቤት ልክ እንደዛው መጣ እንደዛው ታደርጋለች። ከዛ እያለ እያለ 27 ቀን 26 ቀን ምናምን እናደርጋለን።
እሺ።
ጾሙ እየሄደ ማለት ነው።
እሺ።
ሁሌም አይለዩንም፣ አብረውን ናቸው።
እህ
እነኚህ 4 ቀኖችና 3 ቀኖች ግን ደግሞ ይለያሉ፣ በጣም ይደክማሉ ለኛ።
እህ
ፊጥራ ሰዓት ላይ ረመዳን ሲያልቅ ገንፎ ነው የሚደረገው።
እሺ።
እና ገንፎ ሲደረግ ደግሞ ድካም አለው።
እንዴት?
ገበያ ሄደህ እህል ትገዛለህ፣ ገብስ ይባላል።
አሃ። አሃ።
ገብስ ገዝተህ ነው የምትመጣው። ከዛ ገብሱ በውሃ ይፈተጋል፣ ይቆላል፣ ከዛ ይወቀጣል።
አሃ። እህ እህ
ገለባው ለማንሳት ያው ሰለማይ ነው ይሄን ሁሉ።
እህ አዎ of course።
ከዛ ይፈጫል። ይሄን ሁሉ process የሚያደርጉት ክርስቲያን ወዳጆቻችን ናቸው፣ እዛው አቅራቢያ ያሉት ናቸው።
ደስ ይላል።
እንደ እናንተ እኮ ጾመኛ ናችሁ ምናምን ብለው በቃ ይሄ የቋሚ ስራቸው ነው የሚያደርጉት። ጾም አልቆ ልንሰግድ ወደ መስገጃ ቦታ እንሄዳለን። መች ነው የምንሄደው? ጠዋት ነው የምንሄደው። እዛ አካባቢ ያሉ ሰዎች ደግሞ ይጠራሉ።
እሺ፣ የበዓሉ ቀን
የበዓል ቀን ይጠራሉ። እኛ ጠዋት ነው የምንሄደው ለስግደት ማለት ነው። እነኛን የሚሸኙልን የተጠሩትን ሰዎች ክርስቲያኖች ነው የሚጠሩት ጠዋት ላይ።
እሺ፣
ምክንያቱም ሙስሊም ለስግደት ይሄዳል፣ ወደ መስጊድ ስለሚሄድ ክርስቲያን የተጠሩትን የሚሸኙልን እኛ ቤት ገብተው ራሳቸው አገንፍተው ቅቤ አድርገው ጾም ካልሆነ ጾም ከሆነ በዘይት ገንፎ ተሰርቶ እዛው ከቅርብ ጎረቤቶቻችን ይሸኙልናል ማለት ነው።
ምን ማለት ነው? እናንተ መስጊድ ትሄዳላችሁ ለመስገድ፣ ለበዓል ግን እናንተ ቤት የሚመጡ ክርስቲያኖች አሉ፣ የተጠሩ ኑ በዓል አክብሩ እነሱን የሚያስተናግዱላችሁ ደግሞ ጎረቤት ሌሎች ክርስቲያኖች ይመጡና አገንፍተው፣ አዎ እናንተ ቤት መጥተው So ክርስቲያን ጎረቤቶቻችሁ መጥተው ሌሎን እንግዳ ይመልሱ ይሸኙላችኋል ማለት ነው።
የተጠሩ አሉ፣ በዓል አክብሩ ይባላል። እኛ ቤት ነው። እኛ ቤት ነው። አዎ። እኛ እዛ ሄደናል።
እናንተ መስጊድ ናችሁ እስክትመጡ ድረስ።
መስጊድ ነን። ጠዋት ቁርስ ሰዓት ላይ የሚመጡትን እነሱ ይሸኙልናል።
እሺ።
ከዛ እኛ ስንመጣ ደግሞ ምንድነው ጠዋት ስትሄድ ወደ መስጊድ ሳትበላ ነው የምትሄደው።
አዎ ልክ ነው።
ስትመለስ ይደክመሃል። ይሄን ሁሉ አስበው አዘጋጅተው ነው የሚጠብቁን ለእኛም ማለት ነው።
ለእናንተም
እንደ ደረስክ መብላት ነው።
እናንተስ አሁን እንግዲህ በተለያየ የሃይማኖት እንትን ውስጥ ልክ እናንተ ጾም ላይ ደክማችሁ ስትመጡ አዘጋጅተው እንደሚጠብቁት ክርስቲያኖቹም ጾም ሲሆን ደክሟቸው በተለይ እገዛ በሚፈልጉበት ጊዜ የበዓል ሰሞን ሙስሊም እናቶች፣ ሙስሊም እህቶች ሄደው የማገዝ ልምዳቸውን እስኪ ንገረኝ።
አዎ አለ እሱ ነገር አለ። እኛ አካባቢ በቃ የሌለ የለም፣ ሁሉም ነገር አለ። የእንትና ስራ ነው ምናምን ተብሎ አይለይም። እንትና እንትን ነው አይባልም። ሁሉም አንድ ነው። አትለየንም ሲጀመር። ስሜም እኮ እንደዛው ነው። አትለየውም።
ውለታው ሲባል አትለየውም። ሙስሊም ይሁን ክርስቲያን ይሁን ኢትዮጵያዊ ነው። እንግዲህ በህፃንነት እንደነገርከኝ ጓደኞች ይኖሩሃል፣ የልጅነት ጓደኞች አብራችሁ ትምህርት ቤት ትሄዳላችሁ፣ ትመጣላችሁ። የሃይማኖታችሁን ልዩነት አስባችሁ ታውቃላችሁ?
አናውቅም። እንደዚህ ተቃቅፈን ነው የምንሄደው። ስንመጣም ተቃቅፈን ነው የምንመጣው እና እየሄድክ ወሬ ታወራለህ። ያው ልጅ ነህ በቃ የሆነ የሆነ ነገር እያደረግክ ትረሳለህ። የሆነ እምነት ቦታ ላይ ስትደርስ ትረሳለህ። እኔ ከረሳሁ እሱ ያስታውሰኛል። ሰዓት እኮ ደርሷል ገብተህ አትሰግድም እንዴ ምናምን ይላል እና ቁጭ ብሎ ውጭ ላይ ይጠብቅሃል ምናምን።
ይጠብቅህ ነበር ጓደኛ?
አዎ ይጠብቀኛል። እኔም ደግሞ እንደዚህ እየሄድን ከረሳ church ላይ ከደረስን እዚህ ጋር እኮ አልተሳለምክም ተሳለም እንጂ ምን ነክቶሃል ምናምን ይሳለማል።
ይሳለማል።
አዎ።
ቁጭ ብሎ በር ላይ ይጠብቅሃል። አንተ መስጊድ ገብተህ
በር ላይ ቁጭ ብሎ ይጠብቃል። አዎ። እንዲሁም ጫማችን ምናምን ሁሉ ይጠብቃሉ። ጫማ አውልቀህ ነው፣ አዎ።
አውልቀህ ስትገባ ጫማህን
ወደ መስጊድ ስትገባ አውልቀህ ነው የምትገባ። እሱ ደጅ ላይ ነው ቁጭ ብሎ የሚጠብቅህ። ያው በቃ የረባ ጫማ ባይኖርም ይሰራል፣ እሱን ይጠብቅልሃል
በቃ እኮ ማለት ህፃንነት እኮ የንጹህነት አምላክ የሚወደው ዘመን ነው።
እንዳትሰረቅ። እውነት ነው።
የሚገርም ነው። አሁንም እንግዲህ በወጣትነት ዘመንህ ድሮ ህፃን እያላችሁ ጥምቀትን አብራችሁ ነው ከክርስቲያኖቹ ጋር፣ ረመዳንን አብረው ነው እነሱ ከእናንተ ጋር አብሮነት አለ። አሁንስ ያ ነገር በእናንተ አካባቢ አለ?
አዎ፣ እንዲሁም ተሻሽሎ ነው ይበልጥ አድጎ ነው የመጣው አሁን ላይ።
እንዴት?
መልካም፣ እኛ ጋር መስጊድ መጥተው አጽድተውልን ይሄዳሉ በምንሰግድበት ወቅት ማለት ነው። በጣም ከባድ በዓል በሆነ ቀን አሁን የኢድ ሶላት ላይ መጥተው እኛ የምንሰግድበትን ቦታ አጽድተው መንገዱን በውሃ አጥበው ምናምን በቃ በስርዓት ማለት ነው።
የት ነው የምትሰግዱት?
ስታዲየም ነው የምንሰግደው።
ስቴዲየም ላይ ነው የምትሰግዱት?
ስታዲየም ነው የሚሰገደው። አዎ፣ ስታዲየም ደግሞ በጣም እሱ ስለሚገባ ከዛ በፊት ይቆሽሻል እና ስቴዲየሙ ቆሻሻ እያንዳንዷ ቆሻሻ ያነሳሉ። እኛ አንሄድም ሲጀመር፣ አጽድተው ምናምን ይጠብቁናል። እኛ ገብተን መስገድ ብቻ ነው የሚጠበቅብን። በእኛ በኩል ደግሞ ስንመጣ ጥምቀት ሊሆን ይችላል። ጥምቀት የሚወርድበት ቦታ ታቦቱ መስቀል አደባባይ ይባላል፣ እኛ ጋር ባህር ዳር ማለት ነው። እና እዛ አካባቢ ቆሻሻ ምናምን ምናምን ሊኖር ይችላል። ጊዜው ሲደርስ እኛ ሄደን ደግሞ እናጸዳለን። ያው ተነግሮ አይደለም፣ ማንም አስታዋሽ የለህም። ሂደህ ታጸዳለህ፣ ታስተካክላለህ።
ለምንድን ነው እንደዛ የምታደርጉት?
የኛ በዓል ነው፣ የእንትና በዓል ነው ብለህ የምትለየው ነገር የለም። ያው እምነትህ በውስጥህ ነው። ይህን ማድረግ ያለብን ታደርጋለህ። ከዛ ሲቀጥል ታቦት ሲሄድ እኔ ምን አደርጋለሁ? የኛ ባቾች አሁን ማለት ነው ምንጣፍ ይነጠፋል ታቦቱ የሚሄድበት ማለት ነው። እና በጣም ከባድ ስራ ነው። ሸራውን ትጠቀልላለህ፣ ከእንደገና ለዛኛው ትሰጠዋለህ፣ እየተከታተልክ ነው የምታነጥፈው፣ ይጠረጋል ምናምን። ታቦቱ ከመውጣቱ ከአንድ ቀን በፊት መጀመሪያ ይጸዳል አስፓልት፣ እሱንም አብረን ነው የምናደርገው። ከዛ ደግሞ ታቦት እየሄደ ምንጣፉ በጣም ከባድ ስለሚሆን እየተዋዋስነ እንደረድራለን። እሱን ሁሉ እናደርጋለን አብረን ማለት ነው። ሁሉም ሰው እንደዛ ነው እኛ ጋር፣ የእንትና ነው የእሱ ነው ምናምን የለም።
አሁን አንተ የምትነግረኝ ነገር ለአንተ ህይወት ስለሆነ ቀለል አድርገህ ነው የምታወራው፣ ግን ልነግርህ አልችልም።
ቀላል ነው። እየኖርን ነው ያለው።
የኢትዮጵያን የሚፈውሳት መድኃኒት ይሄ ነው። ያንተ የአንድ ኢትዮጵያዊ ሙስሊም በዓል የኔ በዓል ነው። ምክንያቱም ኢትዮጵያዊ ነዋ። ሮመዳን በስነ ስርዓት ደስ ብሎት እንዲያልፍ የምችለውን ጥረት አድርጌ እሱን በማስደሰቴ፣ እሱም እኔ በበዓሌ ሳላዝን ሳላለቅስ ሳልከፋ ደስ ብሎኝ እንድውል በማድረጉ አምላክ ከሰማይ አይቶ ፈገግ የሚል የሚደሰት ነው የሚመስለኝ በእኔ እምነት ማለት ነው።
እውነት ነው። እውነት ነው።
እና በጣም የሚገርም ነገር ነው የምታደርጉት ነገር በጣም ደስ ይላል። ላከብረው፣ ላደንቀው፣ ላወድሰው እፈልጋለሁ ይሄን ነገር። አሁን ዘመኑ ያመጣው ፌስቡክ አለ፣ ብዙ ነገር አለ፣ ብዙ ዜና ታያለ፣ ብዙ ነገር ትሰማለህ። በ Photoshop የተቀናበረም ሊሆን ይችላል፣ የእውነትም ሊሆን ይችላል። ክርስቲያኖች መስጊድ ለማጥፋት እንደሚሞክሩ፣ ክርስቲያኖች እስላም ላይ እንደዚህ ጫና እንዳደረጉ፣ እስላሞች ክርስቲያንን ሊያጠፉ እንደሚፈልጉ ምናምን አይነት ዜና የሚሰሩ ሰዎች አሉ የሚቀሰቅሱ ሰዎች።
እውነት ነው።
እንዲህ አይነት የጥላቻ ነገሮችን ስታይ ምንድን ነው የሚሰማህ ውለታው?
ሲጀመር እንደነኛ አይነት ሰዎች አማኝ አይደሉም። ክርስትናም እስልምናም አይልም። አውቃለሁኝ ጓደኞቼ፣ እኔ ሙስሊም ነኝ፣ እነሱ ክርስቲያን ናቸው። አስተምሮታቸው እንደዚህ እናወራለን እኮ አይልም። ያው በቃ ሁሉም ጋር የፍጡራንን ሀቅ ትጠብቃለህ። ፍጡራን ማለት ደግሞ ከሰውም ልጅ ደግሞ ጉንዳን አለ፣ ትንኝ አለ። የዛን ሁሉ ሀቅ ትጠብቃለህ። ቢለኝም አልሰማውም፣ ባየውም አላምነውም።
ብታየው እንዴት አታምንም? ለምሳሌ አንድ ሰው መስጊድ ላይ ጉዳት እያደረሰ ክርስቲያን ነኝ፣ ክርስቲያን ስለሆንኩ ነው እንዲማረገው ቢል ምንድነው ውስጥ የሚቀበለው ነገር?
እኔ ክርስትናን እኮ ኖሬዋለሁኝ።
እንዴት
አብሮኝ እኮ ነው ያሉት። እንዴት ላምነው እችላለሁ? አስተምሮቱን አውቃለሁ። የማያውቅ ሰው ሊያምን ይችላል። በእኔ ግን አላምንም።
እኔም ኢብሮ የሚባል ጓደኛ አለኝ። ኢብራሂም ያውቁታል ብዙዎች፣ በስራዎቼም አብረን ብዙ ነገር ስለምንሰራ እና ኢብሮ ሙስሊም ነው። የ13 ዓመት ያህል ነው በጓደኝነት የቆየ ነው። ይነግረኛል ብዙ ጊዜ ስለ ሙስሊም እያንዳንዷ ነገር ላይ እኮ በዚህ ጉዳይ እኮ ሙስሊም እንዲህ ይላል ይለኛል፣ እናወራለን። እና እንደው ካቀማመጥ ጀምሮ ራሱ ለምሳሌ ምግብ ሲበላ ሰው፣ ይሄ ውሃ ሲጠጣ ሰው እንዴት መቀመጥ እንዳለበት ምናምን ኢብሮ ያስተምረኛል።
አዎ
የሙስሊምን አስተምሮ በብዙ ነገር ላይ እናወራለን፣ ይነግረኛል። እዚህ ጋር እንደዚህ ነው የሚለው ሙስሊም። Even አንዴ ምን አለኝ፣ የጎረቤት ሀቅ የሚባል ነገር አለ አለ። የጎረቤት ሀቅ ማለት ለምሳሌ አንተ ካረድክ ጎረቤት ምንም ይሁን ሃይማኖቱ ሙስሊም ባይሆንም ሙስሊም ስለሆነ ስላልሆነ አይልም አለ። በቃ የእሱን ሀቅ የእሱን ድርሻ መስጠት አለብህ አለ። አንተ አርደህ እንኳንስ ጎረቤቱን ሊያጠፋው ይቅርና ጭራሽ ከሚበላው ማካፈል እንዳለበት አውቃለሁ።
አዎ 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 አዎ
ብዙ ነገር ስለ ሙስሊም በቃ አውቃለሁ፣ ኖሬዋለሁ፣ አብሬ አድጌያለሁ፣ ከሙስሊሞች ጋር አብሬ አድጌያለሁ፣ አብሬ በልቻለሁ፣ አብሬ ጠጥቻለሁ። እና ይሄንን ታሪክ ስለማቅ የሆነ ፌስቡክ ላይ ወይ የሆነ አክቲቪስት ወይ የሆነ ሰው መጥቶ ሙስሊሞች እንደዚህ ሊያጠፉ ምናምን ቢለኝ ለእኔ ጆሮዬ ላይ ነጥሮ ነው የሚመለሰው። ይሄን ነገር ኖረነዋል፣ እናውቀዋለን። አንድነታችንን፣ ፍቅራችንን። ለእኔ አሁን አንተ ድንቅ ትክክለኛ ኢትዮጵያዊ ሙስሊም ነህ። አብረውት የሚኖሩትን ኢትዮጵያውያን ወገኖቹን ይወዳል፣ ያከብራል፣ በደስታቸው ይደሰታል። አምላኩን ደግሞ በትህትና ያስደስታል። በትህትና እኮ ነው፣ በፍቅር ነው አይደል?
አዎ መተናነስ
እግዚአብሔር አምላክ የሚደሰተው እኮ በፍቅር ነው።
እውነት ነው።
የፍቅር ስራ ነው። አሁን እናንተ ጾማችሁ ስትመጡ ገብሱን አስፈጭቶ ገንፎ ሰርቶ መጠበቅ የፍቅር ስራ ነው አይደለም እንዴ?
አዎ እውነት ነው።
ሙስሊሙም ክርስቲያን ወገኖቼ እኮ ይሸታቸዋል። አንድ በሬ ይታረድ ብሎ ሰርጉ ላይ በሬ አርዶ በእነሱ ሃይማኖት የእነሱን ቄስ ጠርቶ አሳርዶ በሉ እንኩ ብሉ ማለት የፍቅር ስራ ነው እንጂ ምን አገባኝ ማለት እኮ ይችላል።
አዎ
ከፈለገ ይብላ፣ ካልፈለገ ይተወው፣ ሃይማኖቴን ከፈለገ ይብላ ማለት እኮ ይችላል።
እውነት ነው።
ይሄ የፍቅር ስራ ነውና ከፍቅር ውጪ አምላክን የምናዋራበትና ከእሱ ጋር የምንግባባበት ቋንቋ የለም ብዬ ነው የማምነው እኔ በግሌ። እጅግ በጣም ድንቅ ነገር ነው ያወራነው ውለታው። ተመልካቾቻችን እንግዲህ ዛሬ የአንድ ሰው ህይወት በሚለው ዝግጅታችን ባህር ዳር ድረስ በ V8 የመጣው ወንድሜ ውለታው አምባው ከኛ ጋር ቆይታ እያደረገ ነው። ውለታው እንግዲህ ሙስሊም ነው፣ ኢትዮጵያዊ ምርጥ ሙስሊም ነው። በሙስሊም አንድ ጉዞ አለ አይደለ? በትምህርት የሚደረግ ጉዞ።
አዎ፣ ዳዋ ይባላል።
ዳዋ ይባላል። እንደዛ አይነት ነገር አድርገህ ታውቃለህ?
አዎ፣ ወጥቻለሁ። ዳዋ ማለት ፊሰቢልላህ ማለት ነው። ፊሰቢልላህ ማለት ለአላህ ብለህ በጣም ብዙ ነገሮችን ትተህ መውጣት ማለት ነው። ማለት ያው ምድራዊ ዓለምህ ብዙ ነገር ያስፈልግሃል። ስራ፣ ሚስት፣ ልጅ ምናምን ምናምን እያልክ ትሄዳለህ። ከዛም ደግሞ አልፎ ቤት ቢኖረኝ መኪና እንደዚህ እንደዚህ እያልክ፣ እዚህ ጋር ግን እሱን ነገር ሁሉ ትተህ በቃ ለፈጣሪ የፈጣሪን መንገድ ለመከተል ፊሰቢልላህ ይባላል። ትወጣለህ፣ ትሄዳለህ። ለ40 ቀን ነው እኔ እንደዛ ያደረኩት። እዚህ አዲስ አበባ መጣሁኝ። ከዛ ያው እንትን አለ ስምሪት ምናምን እንትን ሀገር ሂዱ ምናምን ምናምን ትባላለህ። እኔ ሶማሌ ሄድኩኝ።
እሺ።
ሶማሌ ሽንሌ የምትባል ከተማ።
ከየት?
ከአዲስ አበባ ተነስተን
ሶማሌ በምን በመኪና?
በመኪና ነው መጀመሪያ ሄድን። ከዛ በኋላ ግን ምንድነው እዛ አካባቢ ያሉ መስጊዶችን ትዞራለህ።
እሺ።
ከአንድ መስጊድ 3 ቀን ነው ብትቆይ።
እሺ።
ሌላውን እዛኛውም 3 ቀን እዛኛውም 3 ቀን እያልክ 40 ቀን ማለት ነው።
እሺ።
በእግርህ የምትሄድበት አጋጣሚ አለ። እኛ እዛ ነው የነበርነ። ሹር ታረጋለህ። ሹር ማለት ስብሰባ ማለት ነው። በየቀኑ ስብሰባ አለ።
እሺ።
አንተ ዛሬ ምን ቀራ፣ ምን አደረግ፣ ፈጣሪ ምን እንዴት ጠየቅከው፣ አስተምሮቱን ማለት ነው። እንደዛ እያለ እንወጣለን ከተማዋ ላይ። ከተማዋ ላይ እንወጣና ያለንባት አካባቢ ላይ ማለት ነው። አሁን ለምሳሌ ቀማኛ የበዛበት ቦታ ከሆነ፣ የሆነ የማይገባ አይነት የሚሰራበት አይነት ቦታ ከሆነ ዚክር እናደርጋለን። ምንድነው ይሄን ነገር ፈጣሪ ሆይ አስቁመው። ጸብም ያለበት አካባቢ ከሆነ እኛ አሁን ያኔ ስንሄድ ረብሻ የነበረበት ወቅት ነው። 2009 ላይ ነው። 2009 እኛ የሄድንበት አካባቢ በጣም ረብሻ ነበረ እና እሱን ነገር ለማስቆም ነው እኛ የምንሄደው። ሲያዩንም እነሱም ያቆማሉ። ከዛ ውጭ ጸሎት የምታደርገው ለፈጣሪ አይደለ? ፈጣሪ ሆይ ይሄንን ነገር አስቁምልን ምናምን ነው የምትለው ቦታው ላይ ሂደህ ማለት ነው።
እንዴት ነው ሲያያችሁ የሚያስቆሙት እነሱ የሚያቆሙት?
አንዴ ምን ሆነ መሰለ፣ ያው በዚህ በ40 ቀኗ ውስጥ ማለት ነው ሁለት ጎሳዎች ናቸው፣ ያው የተለያየ የተለያየ ብሔር ያላቸው ይተኳኮሳሉ።
እሺ። እሺ። እሺ።
በእግርህ የአንድ ሰዓት ተኩል መንገድ ምናምን ትሄዳለህ። ይሄ ቅርብ ነው። ከዛ በላይ ከሆነ ግን በመኪና ነው የምትሄደው እና በመኪና እየሄድን ነው። ከዛን ሁለቱ ጎሳዎች ተጣልተው መሀል ላይ እኛ ደረስን ማለት ነው። አስፓልት አለ፣ ፒስታ መንገድ አለ፣ እዛ ጋር ነን። ከዛ ወረድን፣ አሚራችን አለ፣ ውረዱ አለን። ከዛ ባጋችንን ያዝን። ከዚህ በኋላ ቀጥ ብለን ነው የምንሄደው፣ ወደኋላ ማለት የለም፣ ወደኋላ ማየት የለም፣ ወደፊት ነው ምናምን ነገር አለን። ከዛ እሺ ምናምን አለን። ያው በቃ እነሱ አዎ fight እያደረጉ ነው።
ማለት እየተተኳኮሱ ነው እንዴ? እሺ።
አስፓልት ነው የሚለያቸው እና እያየናቸው እኮ ነው fight የሚያደርጉት ማለት ነው የሚተኳኮሱት።
እሺ። እሺ። እሺ።
ከዛ እኛ በቃ ወጣሃል አንዴ የወጣኸው ደግሞ ይሄ ምድራዊውን ነገር ትተህ ነው ለሱ ነው። አንዴ ስትወጣ ትተሃል። እዛ ጋር ብታልፍ ደግሞ ትልቅ ነገር ነው። ምክንያቱም ሁሉን ነገር ትተህ እሱ ጋር ገብተሃል። እጅህ በሱ ነፍስ ሆናለች ማለት ነው። እና ብታልፍ ደስታ ነው።
ሰዎችን ለማስታረቅ ሰላም ለመፍጠር እንደ መስዋዕትነት እንደከፈልክ ነው የሚቆጠረው።
በቃ ከዛ ወረድን፣ ሙስባሃ ምናምን ጀላብያችን ለብሰናል፣ ባጋችን ይዘናል። እዚህ በኋላ በእግራችን ነው የምንሄዳለን። በጣም ሩቅ እኮ ነው የምንሄድበት እና የምንሄድበት ሁሉ ጸብ ነው። ከዛ ከወረድንበት አንስተን ማለት ነው። ከዛን ግን ሲያዩና ሙስባህ ይዘናል፣ ኮፍያ አለን፣ ጀላብያ አለን፣ ባግ አለን እና ዳዋ ጀማ ተባለ። እነኚህ እኮ የዳዋ ጀሞች ናቸው። በሁለቱም በኩል ያሉት አቆሙ፣
መተኳኮሳቸውን አቆሙ።
መተኳኮስ አቆሙ ማለት ነው። ከዛ አወቁ። ሁሉም እኮ ያውቃል፣ ኢትዮጵያዊ ያውቃል። ግን አቆሙ እነሱና ምንድን ነው እንደዚህ የሚያደርጋችሁ ምናምን አሉ። ትልቁ ሰውዬ አሚራችን፣ አሚር ማለት መሪ ማለት ነው።
እሺ።
እኛን የሚመሩና በቻልነው አቅም ልናግባባቸው ሞከርን። ያው በቃ ይሰሙሃል። ለምን እንደሆነ አላውቅም። እኔ አሁን ወጥቼ በዛን ሰዓት ያቺ 40 ቀን 40 ዓመት በላት ትልቅ ሰውም ሲያይ ያከብርሃል። ፈጣሪም ብለህ ነዋ ጥለህ የወጣኸው።
እና እነሱም በደንብ ሰሙነ፣ እርቅ ነገር አደረጉ። እኛ ባለንበት ወቅት በዛች ሰዓት አስታርቀን ምናምን አልፈን ሄድን ማለት ነው።
ስለዚህ ዳዋ ማለት እዚሁ ሀገር ውስጥ የሚደረግ መንፈሳዊ ጉዞ ነው እና በዛ ጉዞ ውስጥ ለሀገር የሚጸለይበት፣ የተጣሉ የምታስታርቁበት፣ ትምህርት እናንተ ደግሞ የምትማሩበት፣ እስልምና።
ጉዞ ነው። እኛም ደግሞ ትምህርት የምንማርበት እውነት ነው።
በቃ እንግዲህ እኛ የምናውቀው ከልጅነታችን ጀምሮ ስንሰማ ስናይ ያደግነው ኢትዮጵያዊ ሙስሊም ሁለት የሚተኳኮሱ ሰዎች መሀል ገብቶ እንግዲህ risk ወስዶ ማለት ነው፣ ኃላፊነት ወስዶ ብሞትም ልሙት ብሎ ጥል መሀል ገብቶ ሰውን የሚያስታርቅ ነው እንጂ ሁለት ሰላም የነበሩ ወገኖችን መሀል ገብቶ የሚያጣላ፣ የሚያጋጭ ነገር የሚቆሰቁስ፣ የሚያባላ እንዳልሆነ ይኸው ማስረጃው ለማለት ነው።
የሚያጋጭ
እና መቼም በዚህ በማህበራዊ ሚዲያ እያንዳንዱ ሰው የራሱ የሚያገኘው ጥቅም ከሌለ በስተቀር ጊዜውን እዛ ላይ አያጠፋም። አክቲቪስትም ይሁን አርቲስትም ይሁን ማንም ይሁን ማለት ነው። ማህበራዊ ሚዲያ ደግሞ በአሁኑ ሰዓት ገንዘብ እንደሚያስገኝ ይታወቃል። ስለዚህ ገንዘብ ለማግኘት ብለው ለሃይማኖቶቻችን ሌላ መልክ ለመስጠት የሚፈልጉትን ሰዎች አምላክ ልቦና ይስጣቸው ለማለት እፈልጋለሁ። አንተ ግን ወንድሜ ውለታው ትክክለኛ ኢትዮጵያዊ ሙስሊም ሆነህ እንዲህ አንዳንዴ እኮ ከመጥፋቱ የተነሳ ሚዲያ ላይ ካለማየት የተነሳ ትረሳዋለህ እና የረሳነውን እውነት ስላስታወስከን እጅግ በጣም አድርጌ ነው የማመሰግን። ተመልካቾቻችን ውለታው በጣም የሚገርም የእጅ ስራ ውጤት ያለው ወንድሜ ነው። የሚገርም የፈጠራ ስራ ይሰራል። እሱን እናያለን። በጣም በጉጉት እየጠበቃችሁ እንደሆነ እርግጠኛ ነኝ። እሱን ፈጠራዎቹን አብረን እናያለን። በጣም የሚያምር ነገር ነው። ከዛ በፊት እንደው ቃለ መጠይቃችንን ለማጠናቀቅ በመጨረሻ ማስተላለፍ የምትፈልገው መልእክት ካለ እድል ልስጥ።
እኛ ሰፈር መስጊድ አለ ተጀምሮ የቆመ 3 አመት ሆኖታል። እና እየተገነባ።
Okay፣ እየተገነባ አዲስ መስጊድ? እሺ።
በባለፈ ያንተን እንትን እያየው ነበርና ቤተ ክርስቲያን አሰርታቸዋል እና የሙስሊም ደግሞ መስጊድ እናሰራለን ምናምን ስትል ስለነበር እሱን አስታውሼ ልሂድ ብዬ ነው።
አዎ ብለናል። በጣም አሪፍ፣ በጣም አሪፍ። የት ነው?
አየር ጤና ይባላል እኛ ሰፈር ባህር ዳር።
ባህር ዳር።
አዎ ዳሩ ሰላም ይባላል መስጂዱ።
እሺ።
3 አመቱ ነው ከተጀመረ ማለት ነው።
ከተጀመረ። ማለት ግንባታው 3 ዓመት ፈጅቶ ነው ወይስ ተቋርጧል? ግን ቆሟል? Almost ግንባታው ምንድን ነው?
ገና እየተሰራ ነው። ፋይናንስ ችግር ኖረና የገንዘብ እጥረት አለ።
ገና የተሰራ ነው። አይ የገንዘብ እጥረት አለ። ስለዚህ የገንዘብ ድጋፍ ያስፈልጋል።
የገንዘብ ድጋፍ ያስፈልጋል።
ምንም ጥያቄ የለውም። በደስታ ነው። ይሄ ደግሞ የኢትዮጵያዊነታችን ማሰሪያ ገመዱ ማጽኛ ውሉ ነው እና በደስታ ነው ይህንንም መስጊድ የምናሰራው። አንድ assignment እንቀበላለን ማለት ወይ ጣራው ሊሆን ይችላል ወይ በርና መስኮቱ ሊሆን ይችላል። የሚፈልጉትን እዛ መስጊዱ አካባቢ ያሉት ሰዎች የሚፈልጉትን እንደው ሂሳብ ምናምን ምናልባት አለ የወጣ ነገር።
ስኪል ማርት የትምህርት ልማት አክሲዮን ማህበር።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ሸፍ።
እስኪ ራስህን በደንብ አስተዋውቀን፣ የመስጂዱንም ሁኔታና አንተ እዛ ውስጥ ያለህን ኃላፊነት በደንብ ንገረን።
እሺ፣ ያው ስሜ ሳይድ ኡመር እባላለሁ። መስጊዱን ከተቀበልን ጀምሮ እስካሁን ባለው እንትን በዋና አሰብሳቢነት እያገለገልኩ ይገኛለሁ።
ምን ይባላል መስጊዱ?
መስጊዱ ዳሩ ሰላም ይባላል። በአረበኛ ነው።
እሺ።
ወደ አማርኛ ስንቀይረው ከገነት በሮች የአንዱ ስያሜ የተሰጠው ነው።
አሃ ከተጀመረ ምን ያህል ጊዜ ሆነው ይሄኛው አዲሱ ግንባታ?
ግንባታ ከተጀመረ ዘንድሮ ሶስተኛ ዓመታችን ነው።
አሁን ላይ እንዴት ነው? በ3 ዓመት ውስጥ ማለቅ አልነበረበትም? ለምንድን ነው እስካሁን ያላለቀው?
ያው አንደኛ እንትን መስጊዱ ትንሽ ባህር ዳር ላይ ካሉት ከአካባቢዎቹ በጣም ግዙፍ ነው።
እሺ።
በስፋቱ normally ወደ 1500 ካሬ ላይ ነው የተቀመጠው።
እሺ።
Ground አለው። ላዩ ራሱ ዋና አናቱ ራሱ ለሌላ purpose እንዲያገለግል ተብሎ የተዘጋጀ ነው እና ከሌሎች መስጊዶች ሰፋ ብሎ ስለተዘጋጀ እሱ ራሱ የያዘን እስከ 31 ሚሊዮን ይፈጃል ተብሎ ነው የሚጠበቀው።
እሺ። አሃ አጠቃላይ።
ሁለተኛ ደግሞ አጠቃላይ ሁለተኛ ደግሞ የአካባቢ ማህበረሰብ ይህንን ለመገንባት እንደምታየው የአቅም ውስንነትን ማጋጠመን እና የተለያዩ ስትራቴጂዎችን ብንቀይስም ካለውም የኮሮናም ቢሆን የኢኮኖሚ መቃወስ ምክንያት ያ ትንሽ lag አደረገን እና እስካሁን ወደ 6 ሚሊዮን ብር ወጪ አድርገናል።
እሺ። አሃ ስለዚህ አሁን ላይ አንገብጋቢ የምትሉት አሁን መሰራት ያለበት ግን በገንዘብ ምክንያት መስራት ያልቻላችሁት ምኑን ነው?
አሁን የመጀመሪያው የዋናው የላይኛው የአናቱ ክፍል የጣራው ልክ ቆርቆሮ ልባት እንደምንለው የሶሌታው ማለት ነው።
እሺ።
እሱ እንጨት አቁመን የሚገርም ነገር ያው almost ብረት ደርድረናል።
እሺ።
በአሸዋ በሲሚንቶና በጠጠር ምክንያት ቆሞብናል። ያውም ወደ 680 ምናምን ሺህ ብር ነው አሁን ብረት የገዛ ነው።
እሺ፣ አሁን የምትሉትን ነገር ለማድረግ ምን ያህል ብር ያስፈልጋል?
ለጣራ ወደ 4 ሚሊዮን አካባቢ ጠይቀናል።
ሶሌታ ያልከው ማለት ነው።
ለ4 ሚሊዮን።
4 ሚሊዮን አካባቢ ያስፈልጋል።
አዎ።
ጥሩ። ስለዚህ እኛ ደግሞ በዶንኪ ቲዩብ እንግዲህ ቢያንስ 1 ሚሊዮን ብሩን ለማሰባሰብ ወደ እናንተ account ነው የሚገባው። 1 ሚሊዮን ብሩን ቢያንስ በጣም ብዙ በጣም ፍቅር የሆኑ ቀና የሆኑ ለእንዲህ አይነት ዓላማ ቀድመው የሚሰለፉ ብዙ ሙስሊምና ክርስቲያን ኢትዮጵያውያን አሉ በዚህ በዶንኪ ቲዩብ። ስለዚህ ፍቅራችንን፣ አንድነታችንን፣ ሰላማችንንና ኢትዮጵያዊነታችንን የሚያሳይ ስራ ነው ይሄ ስራና 1 ሚሊዮን ብሩን ለማሰባሰብ በዶንኪ ቲዩብ ስም ቃል እንገባለን።
እሺ።
ይህን የምናደርገው እንዴት ነው? ራሱ ቀጥታ በመስጊዱ ስም በተዘጋጀ የባንክ account ገንዘቡን የሚፈልግ ሰው እያስገባ ለእናንተ እየደወለ ማስገባቱን እንዲነግራችሁና ደረሰኙን እንዲልክላችሁ ነው የምናደርገው።
Okay።
ምናልባት አንዳንድ ሰዎች ገንዘብ ካስገቡ በኋላ ደረሰኝ ከፈለጉ ደረሰኝ ትቆርጣላችሁ?
አዎ፣ ህጋዊ የሆነ በክልሉ እስልምና ጉዳይ እየተዘጋጀ ህጋዊ ደረሰኝ አለን።
እሺ።
ንብረቶች ከገቡ በኋላ ደግሞ የመንግስትን አሰራር ተከትለን ሞዴል 19 እና 22ቶች አሉን።
እሺ።
ንብረቶችን መልሰን ለባለቤቱ የምናሳውቅበት ገቢ ከሆነ በኋላ።
እሺ።
ስለዚህ ህጋዊ እንትን ስርዓቶችን ተከትለን ነው የምንሰራው። ለምሳሌ በአካባቢያችን ጊዮርጊስና መድኃኔዓለም ቤተክርስቲያን አለ። እነሱ ሲሰሩ እኛ ሙስሊሙ ህብረተሰብ ከ50 ኩንታል የማያንስ ሲሚንቶ፣ ከ3 ከ4 መኪና የማያንስ አሸዋ፣ ከ10 መኪና በላይ እንትን ድንጋዮችን አስተዋጽኦ አድርገናል። እኛ ሳንጀምር መስጊድ ሳንጀምር በፊት ማህበረሰባችን እንትን አስተባብረን ማለት ነው።
እሺ።
እና የምንፈልገው እኛ ኢትዮጵያዊነት ስሜት ያለው ሰው ተጠግቶ ቤተክርስቲያን የሚሰራ መስጊድ የሚሰራ የጋራ አድርገን ለማህበረሰቡ አገልግሎት የቱሪዝም መልክ ኑሮት በውጭ ሀገር ላይ የሚገኙ ሰዎች እንደ ጉብኝት መልክ ሆኖ ሀገራችን ሊያስጠራ የሚችል እምነት ቦታ መስራት ነው የምንፈልገው።
በጣም ነው የማመሰግነው የኔ ወንድም። ይህንን የሚሰሙ ኢትዮጵያውያን ደግሞ በጣም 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 ከልባቸው እንደሚደሰቱ እርግጠኛ ነኝ። ስለዚህ እኛም እንዳልነው በአቅማችን 1 ሚሊዮን ብሩን አሰባስበን እስኪሞላ ድረስ 1 ሚሊዮን ብር ድረስ live ም እየገባን በተለያዩ ፕሮግራሞቻችን ጥሪ እያቀረብን ይህን ገንዘብ እናሰባስባለን። በጣም ነው የምናመሰግነው ኢብራሂም፣ መልካም ቀን ይሁንልህ።
እናመሰግናለን።
አሜን።
ኢትዮጵያዊነት ፍቅር እንዲኖር ነው የምንፈልገው።
እሺ።
ጨርሰን ደግሞ በጅምር ላይ ያሉ ቤተክርስቲያኖች አሉ፣ በየሌላ እምነቶች አሉ።
ልክ ነው።
እሱም በጋራ ሰርተን የተሻለች ሀገር የተሻለች ኢትዮጵያ መፍጠር ነው የምንፈልገው። እናመሰግናለን።
በጣም ነው የማመሰግነው ወንድሜ፣ እድሜ ይስጥልኝ። እሺ፣ ሰላም ሁንልኝ። ውለታው ምን አይነት በረከት ነው ይዘብን የመጣው ዛሬ። ተመልካቾቻችን ይህንን ቪዲዮ የምታዩ ኢትዮጵያውያን እንግዲህ በሃይማኖት ልዩነት እኛን በመከፋፈል የጠብ ምክንያት አድርገው ሊያባሉን አንዳችን የአንዳችንን ቤተ እምነት እንድንርቅ፣ እንድንሸሽ፣ እንድንጠላና ጉዳት እንድናደርስ ሊያነሳሱ ለሚፈልጉ ሰዎች ማርከሻው ይሄ ነው፣ መድኃኒቱ ይሄ ነው። ባህር ዳር ያለውን ትልቁን ኢትዮጵያውያን ተረባርበው የጀመሩትን አሁን ግን በአቅም እጥረት ትንሽ ግንባታው ተጓቶባቸዋልና ይህንን ትልቅ መስጊድ ጨርሰን ደግሞ ያው ኢብራሂም ያለውን ሰምታችኋል። ሌሎችም በጅምር የቀሩ ቤተክርስቲያኖች አሉ፣ እነሱን እንሰራለን ብሏልና ኢትዮጵያዊነት ተአምር ትንግርት የሚሆንበት ለዚህ ነው እና ይህንን ድንቅ ነገር ከዳር እንድናደርስ በቅርቡ በደማቅ ሁኔታ በዶንኪ ቲዩብ live እንገባለን። Live ገብተን ይህን 1 ሚሊዮን ብር እንሰበስባለን። ነገር ግን ካሁን ጀምሮ ከዛሬ ጀምሮ እዚህ ስር በምታዩት የባንክ account ቀጥታ ለመስጊዱ ይህንን ድጋፍ ማድረግ የምትፈልጉ ሙስሊምና ክርስቲያን ኢትዮጵያውያን ሁላችሁ በየትኛውም እምነት ውስጥ ያላችሁ፣ እምነትም የለኝም ካላችሁ በማንኛውም ሁኔታ ውስጥ ያላችሁ ኤርትራውያንና ኢትዮጵያውያን ወገኖቻችን ይህንን ጥሪ ተቀብላችሁ ከ1 ብር ከ10 ሳንቲም ጀምሮ እስከ አቅማችሁ ልክ ድረስ ድጋፍ እንድታደርጉ ማጸናችኋለሁ። በቃ ኢትዮጵያ እንደዚህ ነው የምንገነባት። ጥሪውን ተቀብላችሁ እንደማታሳፍሩን ተስፋ እናደርጋለን። ለመስጠት አምላክ ይርዳችሁ። ውለታው በጣም ትልቅ ስራ ነው ዛሬ የተሰራው። ድንቅ ነገር ነው ይዘህልን የመጣኸው። በጣም ነው የማመሰግነው።
እኔም በጣም ነው የማመሰግነው።
ያንተ ደግሞ ጎበዝ ነህ፣ ባለሙያ ነህ፣ የፈጠራ ስራዎች አሉክ። እነዛን የፈጠራ ስራዎች ይዘህልን መጥተሃልና እነሱን በጣም የሚያምር ነው፣ በጣም ድንቅ ነው፣ ውብ ነው። በስጦታ መልክ ለሰዎች ቢሰጥ ቤት ውስጥ ብንጠቀመው በጣም የሚያምር ነገር ነው። እሱን እናያለን። በመጨረሻ ግን ወደዛ ከመሄዳችን በፊት ማመስገን የምትፈልገው ማለት የምትፈልገው ነገር የቀረ ነገር ካለ እድል ልስጥ በዚህ ዙሪያ።
ያው መጀመሪያ ፈጣሪ ነው የምታመሰግነው።
መጀመሪያማ
አዎ የልብ ነው ብዬ ነው።
ልክ ነው።
ከዛ ሲቀጥል ቤተሰቦችን፣ ደሳለኝ ሲሳይ በጣም የምወደው ጓደኛዬ ነው። መልካም ዜና፣ አሌክስ፣ ያው ዘርዝር አልጨርሳቸውም። በዙሪያ ያሉ ልጆችን በጣም ማመስገን እፈልጋለሁ።
አለማመስገን ይቻላል?
አይቻልም እኮ፣ ማመስገን ነው በቃ፣ ምን አማራጭ አለ?
እውነት ነው።
ስለዚህ ተመልካቾቻችን በቀጥታ አሁን ወደ ፈጠራው ስራ ለመሄድ ዝግጁ ነህ?
ዝግጁ ነኝ።
መብራት አጠፋፍተን በጨለማ ነው ማሳያችሁ። እንግዲህ ያው ተመልካቾቻችን አሁን ወደዚህ ቦታ የመጣ ነው የውለታውን የጥበብ ስራ ውጤቶች ላሳያችሁ ነው። ሻማ ብለን የምንጠቀምበትን ነገር ጌጥ አረገው፣ ውበት አረገው፣ ስጦታ አደረገው። ምን ስትል አሰብከው ይሄን ነገር ውለታው?
ልጅ እያለን ጥጥ አድርጋ አያታችን ከዛ ዘይት አድርጋ ትለኩሰው ነበረ እና ይበራል፣ ሻማ ይሆናል ማለት ነው።
እሺ፣
ከዛ ያው ያን ነገር እያደገ እያደገ መጥቶ ዛሬ ላይ እንዲህ እንደምታያቸው ሆነዋል ማለት ነው።
የሚገርም ነው። ለኩሰው እስኪ አሁን የእውነት ይሄ ሻማ ነው ይበራል?
አዋ።
ተመልካቾቻችን ሻማን ወግ ማዕረጓን ያሳያል። ተመልካቾቻችን እንግዲህ ውለታው በጣም ጀግና ልጅ ነው። በራስ እጅ ነው የሰራቸው እነዚህ ሻማዎች። በጣም የሚገርም ነው። እኔም ልለኩስ እንዴ በእናትህ፣ ይሄ በጣም ታሪካዊ አጋጣሚ ነው። በታሪክ አጋጣሚ ያገኘነውን ሻማ ለኩሰን ትላለህ። አሁን እነዚህ ሻማዎች በአብዛኛው ለምን አይነት ዝግጅት ነው የሚሆኑት?
ለልደት፣
እሺ፣
anniversary ያቸውን ለሚያከብሩ bride ምናምን
አይደለ? Bridal shower ምናምን አይደል? Surprise ለማድረግ። እቺ ወፏ ራሱ ሻማ ነች። እቺ እቺ ወፍ አያት ወይ?
ሻማ ነች።
ቅርጽ ማውጫዎቹን ከየት ነው የምታገኛቸው?
እኔ ነኝ mold የምሰራላቸው።
ራስህ?
አዎ። እና አንድ ማሽን አለኝ።
ቅርጽ ማውጫ ማሽንም አለ።
አዎ፣ ቅርጽ ማውጫ ማሽን አለኝ። አሁን ድመቶችን ስሰራ ድመት ሌላ አሻንጉሊት በፕላስቲክ ምናምን የተሰራ ሊሆን ይችላል፣ በሌላ ነገር የተሰራ ማለት ነው። እሱን ያስፈልገኛል መጀመሪያ።
እሺ።
ከዛን ነው ከእንደገና ሻማ የማደርገው እኔ። እሱ ከሌለኝ አንድ የማየው ነገር ያስፈልጋል ማለት ነው። ከዛን ነው የምሰራው።
የሚገርም ነው። እሺ አሁን መቼም እነዚህ ሻማዎች እኔ ውድ ናቸው ብዬ ነው የማስበው። በጣም ያምራል። ይሄ ጽጌረዳ አበባ ነው። ለፍቅረኛሞች ቀን የሚሆን ስጦታ ነው። ለምሳሌ ይሄ አሁን እኔ እጄ ላይ ያዝኩት በስንት ብር ይሸጣል? ለምሳሌ አሁን እዚህ ጋር ደርዘኑ አለ።
12 ማለት ነው።
12 ፍሬ።
12 ናቸው።
ይሄ አሁን ስንት ያወጣል? 12ቱ?
ጽጌረዳዋ 12 ፍሬ ነች። አንዷን በ25 ብር ነው እኛ የምናስረክባት።
300 ብር 12ቱ ፍሬ። ስለዚህ ይሄን የመሰለ ጽጌረዳ 12ቱን ፍሬ ሰው በ300 ብር ገዝቶ ጠረጴዛውን decor አድርጎ አስውቦ እንደዚህ አይነት ደስታዎቹን ቀኖቹ ማክበር ይችላል ማለት ነው።
እውነት ነው።
ባል ከውጭ ደክሞ ሲመጣ ወይም ሚስት ከውጭ ደክሞ ስትመጣ ጠረጴዛ ላይ ሻማ ተደርጎ እራት ተደርድሮ ሲቀርብ ሲጠብቃት እንዴት ደስ እንደሚል አስበው።
በጣም ይለያል።
Wow፣ የሚገርም ነው። ስለዚህ ተመልካቾቻችን ውለታው እንዲህ አይነት ድንቅ ሙያ ያለው ልጅ ነው። እነዚህን ሻማዎች በብቃት እየሰራ በደርዘን፣ አሁን ይሄ ደርዘኑ ስንት ነው?
80 ብር 12ቱ።
12ቱ 80 ብር ነው። Imagine ይሄ በጣም የሚያምር የልደት ሻማ ነው። ልደት ላይ ይሄንን በጣም ለተለያዩ ፕሮግራሞች አስውባችሁ መጠቀም ትችላላችሁ። ስለዚህ
0918 43 77 80።
እሺ 0918 77 ይሄ ከውጭ ነው እንደሚመጣው እኛ ሀገር?
43 80። አይመስላላ፣ የሀገር ውስጥ ነው፣ እኛ ነን የምናመርተው።
እንዴ ይሄንንም እናንተ ናችሁ የምትሰሩት?
በዚህ አጋጣሚ packaging ማስተካከል ፈልጋለሁ ከውጭ ጋር። የኛ የሀገራችን ሰው ደግሞ የውጩን ነው የሚለው ሲጠቀም ማለት ነው።
እሽጓ ታምራለች ነገር።
አስተሻሸጓ ያምራል። የኛ ደግሞ እንዲህ ነው እንደምታዩት ማለት ነው። እና ይህንን አስተሻሸጉን መቀየር ስለምፈልግ ማገዝ የምችሉ ከሆነ ስልክ ያለ በስልክ ይደውሉልኝ።
እሺ ትንሽ የማሸጊያ ማሽን ሊሆን ይችላል ወይ እውቀት ሊሆን ይችላል። ይሄንን ተማር እንዲህ አይነት ብለው website ሊጠቁሙን ይችላሉ። በተለያየ መልኩ እንደው ሊያግዙ የሚፈልጉ ሰዎች ካሉ በዚሁ ቁጥር ይደውሉልሃል። ውለታው በጣም ነው የማመሰግነው።
ስጦታ ይዤ መጥቻለሁ። በስም ነው የሰራሁልህ።
እኔ አላምንም፣ እኔ አላምንም። ስሜ ሻማ ላይ ተጽፏል። ውለታው አንተ ይሄንን እውነት አንተ በእጅ ነው የሰራው?
አዎ በእጅ ነው የሰራሁት።
አራቷች ሻማ እንደዚህ ይሆናል?
ቁም ነገር አዎ እኔ አድርጌዋለሁ።
በስመ አብ አንተ እንዴት እጹብ ድንቅ ነው በእግዚአብሔር። እስኪ ቆይ አንዴ ለኩሰን ይሄን celebrate፣ ይሄንማ በሀገራችን ለመጀመሪያ ጊዜ በስሙ ሻማ ተጽፎለት አሸቱ እንዴት ደስ ይላል በእናትህ። ተመልካቾቻችን የዛሬው የአንድ ሰው ህይወት ዝግጅታችን ይህን ይመስል ነበር። ከባህር ዳር ድረስ ተጉዞ የመጣው ወጣት ውለታው ከኛ ጋር ላደረገው ቆይታ እጅግ በጣም ነው የምናመሰግንህ።
በጣም አመሰግናለሁ።
ስለዚህ የውለታውን ሻማዎች ማግኘት ከፈለጋችሁ እዚህ ስር ባለው ስልክ ውለታውን ማግኘት ትችላላችሁ። አለዛ ደግሞ ባህር ዳር ከተማ ላይ እየተሰራ ያለውን የዳሩ ሰላም መስጊድን በገንዘብ መደገፍ የምትፈልጉ ደግሞ ያው እዚህ ስር የባንክ አካውንቱ ተቀምጧል። ቀጥታ ወደ ባንክ አካውንቱ ገንዘብ ማስገባት ትችላላችሁ። እዛ ያለውን ደግሞ የመስጊዱን ሰብሳቢ ኢብራሂምን ለማግኘት ደግሞ ያው የኢብሮም ስልክ እዚህ ተቀምጧል። እሱንም እየደወላችሁ ማናገር ትችላላችሁ። እስካሁን አብራችሁን ስለቆያችሁ ከልብ እናመሰግናለን። በቅርቡ በ live show ለዳሩ ሰላም መስጊድ 1 ሚሊዮን ብር እናሰባስባለን። በዛም ድጋፋችሁ እንደማይለየን እናምናለን። የአንድ ሰው ህይወት አበቃ። ድጋሚ እስከምንገናኝ ቸር ያቆየን። Thank you so much, thank you። በጣም ነው የማመሰግነው ውለታው።